10ኛ ጉባኤ ነው።
ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ነገር ከነገር ፍለጋ ከመንደር እንዲሉ ወደ ቀደመ ድርሰታችን እንመለስ። የምስጢረ ሥላሴን ነገር ሲናገር መጥቶ ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አንድም መጽአ ኀቤኪ ቃል እያለ የምስጢረ ሥጋዌን ነገር ሲናገር መጥቶ በመካከሉ ምስጢረ ሥላሴን አግብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አንድም አባቶቻችን ጥንት ወዳደረጉት እኔ ጥንት ወዳደረግኩት ወደ ጥንት ድርሰታችን ወደ ምስጢረ ሥጋዌ እንመለስ። አሁን ምስጢረ ሥጋዌ ለምስጢረ ሥላሴ ጥንቱ ሆኖ አይደለም፣ መገለጫውን ሲሻ ነው። ቀድሞ ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ንግባእኬ ላለው አንድም ንሕትታ እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት እፎኑ ኢያውዐየኪ?
ድንግል ገጹ እሳት፣ አካሉ እሳት፣ ነአምን ሠለስተ ገጻተ እንዲል ልብሱ እሳት፣ መጎናጸፊያው እሳት፣ ክዳኑ እሳት፣ ቀሚሱ እሳት የሚሆን እርሱ በማኅፀንሽ በተወሰነ ጊዜ እንደምን አድርገሽ ጸነስሽው? እንደምንስ አላቃጠለሽም? እያልን እንመረምራት ዘንድ ንግባእኬ ላለው።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ?
ሰባቱ የእሳት መጋረጃ በወዴት ተዘረጋ? በወዴት ተጋረደ? ሰባቱ መንጦላዕት ሙሴ በደብረ ሲና ያያቸው ናቸው። አንድም ደባትር ዘነደ እሳት ብሎ የሚያመጣቸው ናቸው። አንድም ፍጹም ሲል ነው። እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ?
በማኅፀንሽ በስተቀኝ በኩል ነው በስተግራ?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ?
ነደ እሳት የሚከበው ላይን የሚበዘብዝ ኪሩቤል የሚሸከሙት ዙፋን ወዴት ተዘረጋ? ወዴት ተዘጋጀ?
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ?
ከማኅፀንሽ በስተቀኝ ነው በስተግራ?
እንዘ ንስቲት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ የ70 የ80 ዘመን ብትሆን ትችለዋለች ማለት ነው ቢሉ ለአንክሮ ለተዘክሮ ለተደሞ ነው እንጂ።
ኦ ከዊነ እም ዘምስለ አመት።
እናትነት ከግርድና አስተባብሮ መያዝ እንደምን ያለ ነው?
ጽበተ ከርሥ ዘምስለ ርኅብ።
ረሃብ ሲል ነው። ጽበትን ከረሃብ ጋር አስተባብሮ መያዝ እንደምን ያለ ነው? ሰማይ ምድር የማይወስኑትን ጌታ ወስነዋለችና።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል።
ንባብ እንደ ንብ አነጋገር፣ አንድም እንደ ንብ አነጋገር ድምፅ ያለ ሩካቤ ጽንስ እንደምን ያለ ነው? ወታነዝር እግዝእቶን ላንህብት እንዲል የንብ አውራው ሲጮህ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትፀንሲ ባላት ጊዜ ነውና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር ወተት ማስገኘት እንደምን ያለ ነው? ማዕሰባት ከበሉ ከጠጡ ወተት ያስገኛሉ። ደናግል ግን ከባሎቻቸው ካልተገናኙ አያስገኙምና ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ ተራክቦተ ዕደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ።
ይህን ባሰብሁ ጊዜ ልቡናዬ ይጽብት ካልሁ ብሎ እመቅ ብሏል እንጂ ባህሪውን ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ያማታዋል፣ ያንጓልለዋል፣ አይመረመረውም።
ወሶበ እሔሊ ካዕበ ዘንተ ይፈቅድ ሕሊናየ ይዕርግ ላዕለ።
ይዕርግ ካልሁ ብሎ ላዕለ ብሏል እንጂ ዳግመኛም ይህን ባሰብኩ ጊዜ ልቡናዬ ባህሪውን ሊመረምር ይወዳል። ወይጻእ።
ወይጻእ በስውር።
ይጻእ ካልሁ ብሎ በስውር ብሏል እንጂ ባህሪውን ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ይቅላዕ ካልሁ ብሎ መንጦላዕት ብሏል እንጂ ባህሪውን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
የመላእክትንስ ስንኳን ያህል አይመረምርም። አንድም ዓለመ መላእክትስ እንኳን አይመረመረውም።
ወሶበ እሔሊ ዘንተ ይፈቅድ ህሊናየ ይጽዐን መትከፈ ነፍሳት።
ነፋሳት።
መትከፈ ነፋሳት።
ይጽዐን ካልሁ ብሎ መትከፍ ብሏል እንጂ ባህሪውን ሊመረምር ይወዳል። ወይስርር።
ወይስርር ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል። ውስተ ኩሉ አጽናፍ አለ፣ የማዕዘን ማዕዘን አለና።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪን ባህሪ መመርመር ቢሳነኝ የፍጡራንን ባህሪ አልመረምርም ብሎ የፍጡራንን ባህሪ ሊመረምር ይወዳል።
ወይመጥን መቃቲሁ ለአብሕርት።
የአብሕርት ጥልቅነታቸውን።
ወየአምር ሉዓሌሁ ለሰማይ።
የሰማይ ምጡቅነቱን ሊመረምር ሊያውቅ ይወዳል።
ወየዐይይ እንተ በኩለሄ ወበኩሉ ፍኖት።
በአራቱ ማዕዘን ይዞራል። ወበኩሉ አለ፣ የማዕዘን ማዕዘን አለና።
ይስእን።
መመርመር ይሳነዋል።
ወይገብእ ኀበ ዘትካት ህላዌሁ።
መመርመር ተስኖት ወደ አለመመርመር ይመለሳል።
ወእገብእ።
ወእገብእ ኀበ ዘእሙር ጥዒናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ ዕመቃቲሁ።
ዛሬ ጌትነቱን ጥልቅ ባህሪውን አንመርምር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። ክብሩን የጌትነቱን ልክ መጠን የነቢያት የሐዋርያት አንደበት መናገር የማይቻለው እንደ አይ ልሳን ያስተርካል። ከዚህ ትርፍ ነው። ዮሐንስ በኤፌሶን ዋሻ ሆኖ ቀዳሚሁ ቃልን ሲጽፍ መልአኩ አስኳሉ በወጣለት በእንቁላል ቅርፍት እንደ ጣና ካለ ባህር እየቀዳ ሲያፈስ አይቶ ምን ታደርገው ነው አለው። ይህን ቀድቼ ጨርሼ ጠግቼ ዘራዋለሁ አለው። ይህን ሁሉ አለው። ይህስ ፍጡር ነው፣ በየጊዜው ይደረጋል። አንተስ እንኳን የማይመረመር የሥላሴን ባህሪ ጽፌ እፈጽማለሁ ብለህ ጀምረሃል አለው። ለካንስ እንዲህ ነው ብሎ ወቦቱ ኩሉ ኮነ ብሏልና እንዲህ አለ።
ግሩም ውእቱ ዘኢይደፈር።
በወዲያው ደፍሮ የሚቀርበው የሌለ ግሩም ነው።
ወበኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያው የማይመረመር ረቂቅ ነው።
ወበኀቤነሰ አርአያ ገብር ነሥአ።
በእኛ ግን ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
በወዲያው የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ ከእርሱ ጋር በላን ጠጣን። ሊቁ ያን ጊዜ የት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ፣ በሐዲስ የሐዋርያትን ማየት ማየት አድርጎ፣ የሐዋርያትን መዳሰስ መዳሰስ አድርጎ፣ አብሮ ከኖሩ በምንም በምን ሳይዳሰስ አይቀርምና፣ አንድም የቶማስን እጅ እጅ አድርጎ፣ አንድም በአርአያ ኅብስት አየነው ዳሰስነው። ጌታ በጸሎተ ሐሙስ ለሐዋርያት የሰጣቸውን መብል መጠጥ መብል መጠጥ አድርጎ ወረፈቀ እግዚእ ኢየሱስ ምስለ ኃጥአን ወመጸብሓን ይላል። ቢኖር የማይለየው ስለሆነ አንድም እንደ ቆረበ ቆረብነው፣ እንደ ጠጣ ጠጣነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ዘኢይመውት እስከ ተፍጻሜቱ።
እንደ ኪዳን ተርጉም ምስጢረ ሥጋዌን ሲናገር መጥቶ ምስጢረ ሥላሴን ለምን ይሻዋል ቢሉ ተወልደ ያለውን ይሻል።
አንድም ምስጢረ ሥላሴን ይሻል። ያዕቆብ ዘስሩግ እናቱ አዝላው ወደ ቤተ እግዚአብሔር ስትሄድ ከደጀ ሰላም ሲደርስ ወደ ምስራቅ ዙሮ ያማትብ ጀመር። ሊቀ ጳጳሱ ደግነቱን አውቆ ከነጽዋው ግቶታል። ከዚህ በኋላ እንደ መልክዓ ቁርባን እያደረገ 59 አንቀጽ ተናግሯል። ሶስቱን ከዚህ ይናገራቸዋል። አንሰ እፈርህ እምነ ሰለስቱ ግብራት ቀዳሚት ጸአተ ነፍስ እምሥጋ ወካልእታ ቀዊም ቅድመ ፈጣሪ ወሳልስታ ጸአተ ፍትሕ ላዕሌየ ብሎ ከዚህ በኋላ ለሶርያ ሰዎች ድርሰት እየደረሰ መጽሐፍ እየጻፈ ሰዶላቸዋል። ምን ነው ዓይናችን እያየ ጆሮአችን እየሰማ ከፊታችን ሆነህ አትጽፍልንም አሉት። ይህስ ስንኳን የማላውቀውን የማውቀውን ቢሆን ከእናንተ ፊት አይሆንልኝም አላቸው። ባይሆንም ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን ተርጉምልን አሉት። ይህስ ቀዳማዊነትን ዳህራዊነትን መመርመር ቢሳነን እንዲያው ቅዱስ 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 እያልን እናመሰግንሃለን ሲሉ ነው ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትረከብ ዘኢይትገሰስ ብሎ ነበርና የማይመረመር የማይዳሰስ ግሩም ከሆነ ግሩም ነውና እንዲያው ቅዱስ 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 እያልን እናመስግነው ሲል ሶስት ጊዜ ቅዱስ ቅዱስ አለ። ሶስት መሆኑ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ።
ይካ።
ይበል ካህን።
ኦ ድንግል መፍርህት ለእንተ ይትበላዕ ወመንቅህት ለእንተ ይሰተይ።
ዘፈረይኪ ለነ ዘአንቃህኪ ለነ ሲል ነው። መብልዐ ርኁባንን ስቴ ጽሙአንን ያስገኘሽልን ድንግል። አንድም የመብልዐ ርኁባን የስቴ ጽሙአን መገኛ ድንግል አስተስራይነቱን መናገር ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባው ነው የሚቀበሉት። ይህ ከአንቺ የተገኘ ኅብስት እንደምን ያለ ነው? አንድም
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ከአንቺ የተገኘ ኅብስት
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድህነትን የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ኢይበልዑ በአሚን።
በኢአሚንም ይላል። አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት
ጽኑዕ ውእቱ።
ጽኑ ነው።
ዘኢይትኄየክ ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ደንጊያ ነው። የሀገራችን ደንጊያ ዳቦ ቆሎ ነው ከአድማስ ድረስ የሄደ ቢሉ በጸናው ተናገረ። የሀገራችንን ደንጊያ ሰብስበው ከዚያ ላይ ያደረጉት እንደሆነ እንደ ሰም ያቀልጠዋል። አንቲ ውእቱ እብነ እልመቅሊጦስ ሠራዊተ መነሳቲተ ጣዖታት ዘአምኃውኪ ለነ ሐፃውንተ ኃጣውእ እንዲል ሐፃውንተ መስቀልም ይላል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው የሚቀበሉት ይህ ካንቺ የተገኘ መጠጥ እንደምን ያለ ነው? አንድም
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ካንቺ የተገኘ መጠጥ
ዘያጐሥዕ ጥበበ።
ፈጽሞ ጥበብን የሚገልጽ
ወይሁብ ሕይወተ ወመድኃኒተ።
ሕይወትን ድህነትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን።
በኢአሚንም ይላል። አንድነቱን ሶስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ካንቺ የተገኘ ጽዋ
ዘያሰክር ወያተነትን።
የሚያሰክር የሚያፍገመግም ወያወድቅ
ወይዌስክ ወያወድቅ
የሚጥል
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለ ማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር ነው። በውኑ ሥጋው ደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአትን ይጨምራል ቢሉ በሚገባ ሆኖ ቢቀበሉት እውነት ነው። በማይገባ ሆኖ ቢቀበሉት ግን በኃጢአት ላይ ኃጢአትን በፍዳ ላይ ፍዳን ያጸናልና በግስ ይናገረዋል።
ከብዙ ቀፎ የተቆረጠ ማር ጠጅ የጣሉት እንደሆነ ያሰክራል። አንድም ወይኑ ብቻ ያሰክራል። ይኸውም በሰካራም ሰው ይታወቃል። ሰረገላ መሬት በሰረገላ ማይ፣ ሰረገላ ማይ በሰረገላ እሳት፣ ሰረገላ እሳት በሰረገላ ነፋስ ይሳባል። አብዝቶ የጠጣው እንደሆነ አእምሮ ያለ ከሰረገላ እሳት ነው። ያለብሰዋል፣ አእምሮውን ይነሳዋል። ከባህር ይጠልቅ ከእሳት ይወድቅ እንደሆነ አያውቅም። እንደ መስከሩ አእምሮ ማጣቱ፣ እንደ መፍገምገሙ ኃጢአት መስራቱ፣ እንደ መውደቁ ተፈርዶበት ገሃነም የመውረዱ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ክብር ምስጋና ይገባሃል እያልን።
ወስብሐት ለመንግሥትከ።
ለጌትነትህም ክብር ምስጋና ይገባዋል እያልን፣ አንድም ለመንፈስ ቅዱስ ክብር ምስጋና ይገባዋል እያልን። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲህ።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ።
ከንጹሕ ዕጣን ጋራ ለአንተ ክብር ምስጋና እናቀርብልሃለን። በዝየ ዕርገተ ዕጣን ይላል ዲያቆኑ ለቄሱ አምስት ቆቀር ዕጣን መርጦ ያቀርብለታል። ካህኑ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም እምቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ብሎ ባርኮ ሶስቱን በሶስት ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንዱን በዝየ ዕርገተ ዕጣን ሲል ንፍቁ ወግሮ ያቀርብለታል። አንድ ጊዜ ታፍኖ ከስጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድም ሶስት ጊዜ ታፍኖ አንድ ጊዜ አነባብሮ ከስጋው ከደሙ ያደርገዋል። ይህም ምሳሌ ነው። ሶስት ጊዜ መታፈኑ የሶስትነት፣ አንድ ጊዜ ማድረጉ የአንድነት ምሳሌ። አምስት ቆቀር ዕጣን የአምስቱ ኪዳናት ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ መብአ ይስሐቅ፣ ተልእኮተ ሙሴ ወአሮን። መብአ ይስሐቅና ተልእኮተ ሙሴ ወአሮንስ አንድ ወገን ነው ብሎ ክህነተ መልከ ጼዴቅ ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
ይህ እንደ ቅዳሴ ሐዋርያት ያስተረጉማል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከእናቱ ከእናታችን ከአባ ሕርያቆስ ከቅዱስ ኤፍሬም በረከት ይክፈለን። አሜን።